ተመልካቾቻችን፣ ፋና ላምሮት ልዩ የድምፃዊነት ተሰጥኦ ውድድር ነው በመከታተል ላይ የምትገኙት። ምናልባት ከቴሌቪዥን መስኮቶቻችሁ በተጨማሪ ደግሞ ባላችሁበት በየትኛውም ቦታ ላይ ኔትወርክ ባለበት ማለት ነው በስልኮቻችሁና በላፕቶፖቻችሁ በwww.fanabc.com ላይ በቀጥታ ልትከታተሉ ትችላላችሁ። ተወዳዳሪዎቻችን እንግዲህ ቀደም ሲል ሁለተኛ ዙር ያለምንም የሙዚቃ መሳሪያ ስራዎቻቸውን አቅርበዋል። በስራዎቻቸው ላይ ደግሞ እንደተመለከታችሁት በ8222 በተወከሉበት ኮድ 8222 የእናንተ ስለሆነ ድምጽ መስጠት ትችላላችሁ። ዳኞች ደግሞ ባቀረቡት ስራ ላይ አስተያየት ይሰጡናል።
እሺ፣ እኔ አጠር አጠር ለማድረግ ከኤፍራታ ከአንቺ ልጀምር። አሁንም የቅድም አይነት ችግር ነው የሚሰማው። ሙዚቃ በአጠቃላይ ግጥም ማንበብ አይደለም። በውጭ ሀገር ቋንቋም ቢዘፈን በእኛም ሀገር ቋንቋ ቢዘፈን ሙዚቃ የዓለም ቋንቋ ነው። Still አንቺ የሸመደድሽው word ኦቹን ብቻ ነው እንጂ በጣም ከቅኝት በጣም ነበር የምትወጪው። አሁንም እንደገና ማለት ነው ሁለተኛ ጊዜ እና የቅኝት ችግር ነው የሚታየኝ አንቺ ጋር። ያሬድ በቃ በጣም አሪፍ ነው። በጣም አሪፍ፣ ምንም አስተያየት የለኝም። በጣም አሪፍ ነው። የቴዲ ታደሰን ነው ቆንጆ አድርገን የሰራው፣ በጣም አሪፍ ነው። አስቻለው፣ አንተም ጋር ቆንጆ ነገር የሚታየኝ ነገር አለ። ትንሽ ያው መንሸራተት ትንሽ አለ። ትንሽ ያው ግን ቆንጆ ነገር ነው የሚሰማኝ። ኤልሳቤጥ ለስሜቱ የሚዘፍን ሰው አይነት ነገር ነው የሚሰማኝ። ለስሜቱ እንጂ ለውድድር የሚሆን አይነት አይደለም። ለስሜት በቃ ለቤቱ ሆኖ የሚያንጎራጉር ሰው የለም። ለራሱ ስሜት እንደዛ አይነት ስሜት። ቶንሲል አለቅና ዛሬ ሁላችንም አለቅን። ታዲያ እንደሱ መሆኑን ብነግሪን የሚቀጥለው ዙር እናስደረግሽ ነበር። ለውጥ ማድረግ ይቻል ነበር። እንደዚህ አሁን እንደዚህ ቤቱም ሆኖ ለሚወዳደር ሰው ነው መናገር ፈልገው። ጉንፋን ምናምን ያ
ቶንሲል
እኮ እንቀይርሽ ነበር። ለሚቀጥለው ዙር ማድረግ እንችል ነበር። ብቻ ይሄን ያለኝ አስተያየት። እንደሻው አሁን ትንሽ ነገር አይቻለሁ ከአንተ። አሁንም የሚቀጥለውም ዙር እጠብቃለሁ። ለምን ቆንጆ ነገር አለ፣ ግን still ትንሽ ቆንጆ ነገር አይቻለሁ። ትንሽ መንሸራተትም አይቻለሁ። ትንሽ የድሮም አይመስልም የአሁንም አይመስልም። ትንሽ እንዲህ እንዲህ ብለሃል። የሚቀጥለው ዙር ዮናታን በጣም አሪፍ ነው። ይሆን ያለኝ።
እሺ፣ እኔም ከኤፍራታ እጀምራለሁ። ኤፍራታ ተመሳሳይ መቼስ በአንድ ቀን ሙዚቃ ቀይረሽ ዘፈን ቀይረሽ ለመምጣት ይከብዳል እንጂ መጀመሪያ የነገርንሽን አስተያየቶች ቀጥሎ ላለው ዙር አሁን ቀናት ቢሆን ኖሮ በመካከሉ ያለው ሌላ ነገር ይዘሽ ትመጪ ነበረ ብዬ አስባለሁ። ምክንያቱም መጀመሪያ የአሊሺያን ሰራሽ፣ አሁን የአዴልን እንደውም በጣም ከባድ ድምጻዊት ናት እሷ እና በጣም ከብዶሽ ነበረ። በጣም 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 ነው ያልሰራሽው። እንደው ጥሩ ነገር rhythmically feel የምታደርጊው ነገር ጥሩ ነገር መናገር ካለብኝ rhythmically ጥሩ ነሽ። በአጠቃላይ ዛሬ ከሌላው ውድድሮች በተሻለ ጥሩ የ rhythm feeling አይቻለሁ ሁላችሁም ላይ። ያሬድ የቴዲ ታደሰን ቆንጆ የ minor ዜማውን ነው የተጫወትከው። ጥሩ ነው፣ ግን ቅር ያሉኝ አሉ አዘፋፈንህ ላይ ቀጥ ቀጥ የምታደርጋቸው እሱ ደግሞ በጣም የሚያምሩ ornament ኦችን የሰጠባቸው ቦታዎች አሉና ለአንተ ድምጽ ከአቤል ጋር እዚህ ጋር ልዩነት የሚኖረኝ ለአንተ ድምጽ አይስማማም ብዬ ነው ያሰብኩት። እንደሱ አይነት ዘፈን የሚኒሊክ ላይ አሁን ሚኒሊክ የሚወረወር አይነት ቀጥ ያለ ድምጽ ነው ያላቸው። ግን እንደዚህ ኢትዮጵያዊ ሆኖ ቅላጼዎች ያሏቸው ዘፈኖች ለአንተ ጉሮሮ ገና መሰለኝ፣ ወይ ያንተ type ላይሆን ይችላል። ግዴታ እንደሱ አይነት ዘፋኝ መሆን የለብህም እና ሌላ በደንብ ቀጥ ብሎ የሚወረወሩ አይነት ዜማዎችን ብትዘፍን እንደ ምክሬ ነው። አስቻለው የሰራኸው የጥላሁንን ነው። በጣም ከቅኝት ትወጣ ነበረ። በጣም ትንሽም አይደለም እና ከብዶሃል። በጣም ውበቱም አልታየኝም። ብዙም ደስተኛ አይደለሁም። ለሚቀጥለው ዙር ምን እንደምታቀርብ እንግዲህ እሱን ለማየት ፈልጋለሁ። ኤልሳቤጥ ደስ የሚል alto ድምጽ አለሽ። Alto ማለት የሴት ወፍራም ድምጽ ማለት ነው።
እና እኔ ውበቱን አይቼዋለሁ ከቅድሙ በተሻለ። አሁን ላይ እነ አስናቀች ወርቁ አይነት አዘፋፈን ብዙ range እዚህ እዛ ማቲው ግን በቃ እዛችሁ ጋር የምታምር አይነት ዜማ መስራት የሚችል ድምጽ እንዳለሽ ተረድቻለሁና እንደሱ አይነት ነገሮች ላይ ከውድድርም ውጭ ላለሽ እንደዚህ የሙዚቃ ህይወትሽ እንደሱ አይነት ዜማዎችንና እንደሱ አይነት ስራዎችን ከቆንጆ ግጥሞች ጋር ቆንጆ ዜማዎች ያሉባቸው የተመጠኑ አይነት ስራዎችን መስራት የሚያስችል ቆንጆ ድምጽ አለሽ። እሱን ነው የሰማሁት። እንዳሻው የመረጥከውን ነገር አልወደድኩትም። አንድ ሰው creative ሆኖ መድረክ ላይ ያቀረበውን ነገር ነው አንተም ይዘህ የመጣኸውና ራስህ creative መሆን ትችል ነበረ። ጥሩ ድምጽ አለህ። በጣም ደስ የሚል vibrato አዘፋፈን ሰምቻለሁ። ትንሽ በዛ ሲል ትንሽ ደስ አይልም እንጂ እሱን ተቆጣጠረው። ለምን ሌላ ነገር አልመረጥክም ነበረ? የሚኒሊክን ቀጥሎ ይገባል እና የሚያናድድ ቦታ ቁርጥ አረከው። በጣም መስማት እየፈለግኩኝ ቁርጥ አረክብኝ እና እሱ ነው ቅር ያለኝ እንጂ ቆንጆ ነው ድምጽ ካንተም። ዮናታን በጣም ደስተኛ ነኝ፣ በሁሉም ነገር ደስተኛ ነኝ። Expression ህን በጣም ወድጀዋለሁ። በደንብ ነው የምትገልጸውና አሪፍ ነው በጣም።
እሺ ኤፍራታ፣ ያንቺ መሰረታዊ ችግር እንደተነገረሽ ያው pitch ነው። አንዳንድ curve ኦች ላይ ጥሩ አልነበሩም። ያው አጠር አጠር ለማለት ነው። ብዙ አብዛኛውን ተነግሯቸዋል። ያሬድ በጣም ቅኝቶችን በጣም manage አድርገህ ነው የምትሰራው። ቅኝቶች ላይ በጣም master አድርገሃል። በጣም ይሄ ነገር በጣም አሪፍ ነው። ጎበዝ ድምፃዊ ነህ። በርታ፣ አሪፍ ነው። አስቻለው pitch ነው ያንተ መሰረታዊ ችግር። ይሄ ማለት ምን ማለት ነው? በቅኝት ውስጥ አልነበርክም ማለት ነው። ድምፅ አለህ፣ ነገር ግን ድምፅን በደንብ ተጠንቅቀህ ያዝከው አልመሰለኝም። ይሄ ነገር ነው እየተሰማኝ ያለው። ኤልሳቤጥ ቅኝት ውስጥ አልነበርሽም። በአብዛኛው እንደተነገረሽ ደግሞ በደንብ ይሄ አድምቶ የመዝፈን ሁኔታ መታየት ነበረበት አንቺ ጋር። እንግዲህ የመጨረሻው chance ስላለ እሱ ላይ እናያለን ማለት ነው። እንዳሻው በጣም ጥሩ ነበር። የሚኒሊክን ነው የተጫወትከው፣ በጣም ጥሩ ነው። ነገር ግን አሁን እንደ ውድድር ማለት ነው፣ አሁን ውድድር ላይ ጥቂት ሰው ብቻ ስለምንወስድ በሶስተኛው ዙር ላይ እንደ ውድድር በጣም አሪፍ መምጣት አለብህ። እንደዚህ ይሰማኛል። ዮናታን በጣም አሪፍ ነው። በጣም እኔ በጣም ተስማምታኛል። ዛሬ ከአንተ ብዙ ነገር ነው የምንጠብቀው። በጣም በርታ።
እሺ ዳኞቻችን እናመሰግናለን።